አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። በዛሬው የታሪክ ማስታወሻችን ኢትዮጵያን ለ17 ዓመታት የመሩት ኮሎኔል መንግሥቱ ኃይለማርያም ከሀገር ከወጡ በኋላ እሳቸውን መሠረት አድርገው በርካታ ጽሑፎች ተጽፈዋል። ራሳቸውም ዳጎስ ያሉ ሁለት ክፍል ያላቸውን መጽሐፍት አሳትመዋል። በተጨማሪም ከጋዜጠኛ ገነት አየለ ጋር ሰፊ ቃለ ምልልስ አድርገዋል። ሆኖም ግን ኮሎኔል መንግሥቱ ኃይለማርያም ከሀገር እንደወጡ በ1980ዎቹ ስሜታቸውን ሳይደብቁ ያስተላለፉት ኑዛዜ የሚመስለው ቃላቸው በካሴት ተቀርጾ በተለያዩ መጽሔቶች ላይም ታትሞ ለንባብ በቅቷል። ይህ የኮሎኔል መንግሥቱ ኃይለማርያም የመጀመሪያው ቃላቸው እጅግ በርካታ ታሪኮችን የያዘ በመሆኑ በተከታታይ እናቀርበዋለን። በጊዜው ጓድ መንግሥቱ ጠላቶቼ ስለሚሏቸው አብዮቱና ጠላቶቼ፣ የጦር መኮንኖች ችግሮችና ቅራኔዎች፣ ዘመቻ ኮስትር በላይ፣ የሰላም ድርድርና የአሜሪካ ሴራ እንዲሁም ስለተለያዩ መረጃዎች በ1984ና 85 ዓመተ ምህረት በካሴት ታትሞ የወጣውን ባናገኘውም ከተለያዩ መጽሔቶች ላይ በየደረጃው የወጣውን ግን በተከታታይ እናቀርበዋለን። እነሆ በክፍል 11 ዝግጅታችን ታሪኩን እንመለከታለን። ኮሎኔል መንግሥቱ ኃይለማርያም በ1980ዎቹ የመጀመሪያ የቃል ኑዛዜያቸውን በጽሑፍ ያሰፈሩትን እንዲህ እንመለከታለን። አብራችሁን ቆዩ። ይህንን ታሪክ ስናቀርብ ስታነቡ ውሃ እንዳይጠማችሁ ብሎ ውሃውን በኮዳ ሞልቶ ያቀረበልን ኮከብ ብርሃን የባህል ሕክምና ነው። በባህል ሕክምና በተለየ ሁኔታ መድኃኒቶችን በመቀባትና በማሽተት የጤና ብርሃን የሆነው ኮከብ ብርሃን የባህል ሕክምና መድኃኒቶቹ በአጠቃላይ የላቦራቶሪ ማረጋገጫ ያላቸው ናቸው። ለሚሰማዎት የጤና ችግር በሙሉ ያናግሩን፣ መፍትሔውን ከእኛ ዘንድ ያገኛሉ ብለዋችኋል። በ0911 80 82 41 እንዲሁም በ0924 41 11 11 ደውላችሁ ኮከብ ብርሃኖች በሏችሁ ምላሽ ይሰጧችኋል። ውሃችንን ጎንጨት ብለን ታሪኩን ይዘን እንመጣለን። አብራችሁን ቆዩ። ጓድ መንግሥቱ ኃይለማርያም በ1985 ዓመተ ምህረት የመጀመሪያው ቃላቸው ላይ ያቀረቧቸውን ጽሑፎች በተከታታይ እያቀረብን ሲሆን ለዛሬ ጄኔራሎቹ ከጠላት ጋር መስራት የሚለውን እንመለከታለን። የኢትዮጵያ ሕዝብ ሆይ፣ ከባሕረ ነጋሽ ዘመቻ ጄኔራል መርዕድ፣ ጄኔራል ፋንታና ጄኔራል ደምሴ ቡልቶ ከጠላት ጋር ተመሳጠሩ ያልኩትን ባብራራና ያስከተለውን ሁኔታ ብታውቁት በጣም ጠቃሚ ነው። በሌላ በኩል ጄኔራል መርዕድ በዚህ ሁኔታ ለምን ምሕረት በማድረግ በድጋሜና በተከታታይ ይህን የሚያህል ሥልጣን ሰጠህ የሚል ጥያቄ በሕዝብ እንደሚነሳ አልጠረጠረም። ታሪኩ እንደሚከተለው ነው። ከሁሉ በፊት 30 ዓመት ጦርነት ያካሄድን ኃያልና ምርጥ ጀግኖች ሀገሪቱ ያፈራቻቸውን መኮንኖች ሥልጣን የሰራዊታችን መጠን በአፍሪካ ብቻ ሳይሆን በዓለምም ደረጃ መጠኑ ከፍተኛ በመሆኑ የከፍተኛ መኮንኖች እጥረት ነበረብን።
ጀነራል መርዕድ በራሳቸው መሰሪነት ተንኮልና ስህተት ሀገራቸውን በድለው ቃል ኪዳናቸውን ጥሰው ፓርቲያችንን ለማጥፋትና መንግሥት ለመገልበጥ ሲሞክሩ ጠፍተዋል። ዛሬ እኔ በሕይወት ስላለው በጎ ጎናቸውን ሳልደብቅ ቆራጥ አደራጅ፣ በኢትዮጵያ መኮንኖች ደረጃ ወይም መመዘኛ ጥሩ የጦር መኮንን የነበሩና ተደጋጋሚ የመቁሰል አደጋ የደረሰባቸው ነበሩ ብያለሁ። ይኸውም በመጀመሪያው የኤርትራ ገንጣዮችን በጠራረግንበት ዘመቻ በደጋማው ክልል በደቀ መሐሪ ክልል ሲዋጉ እጃቸው ላይ ቀላል የመቁሰል አደጋ ደርሶባቸዋል። ወንበዴን ከደጋ ወደ ቆላ ስንነዳ በኤላሬድ አካባቢ ሲዋጉ በራሳችን የታንክና የመድፍ ተኩስ ድምፅ ምክንያት አንድ ጆሮአቸው ወደ መደንቆር ደረጃ ደርሶ አዘውትሮ ያማቸው ነበር። የመጨረሻውና ከባድ አደጋ የደረሰባቸው የሐረርጌ አስተዳደር ሆነው ከሐረር ወደ ድሬዳዋ ጀነራል ተስፋዬ ገብረ ኪዳንን ለመቀበል ሲሄዱ በመኪና አደጋ አንድ እግራቸው ጨርሶ ደቆ በውጭ አገር ከፍተኛ ሕክምና ተደርጎላቸው የሚንቀሳቀሱት አጥንት በተካ ብረት ነበር። በነገራችን ላይ የልጆቻቸው እናት የረዥም ጊዜ ባለቤታቸው ለረዥም ጊዜ ባደረባቸው የካንሰር በሽታ አብዮታዊ መንግሥት ያደረገላቸው እርዳታ ለማንም ያላደረገውን ነው። በዚህ የተነሳና በበኩሌ አቅም ችሎታቸው የቱን ያህልና ለምንስ እንደሚመጥን በሳቸው በሌሎች መኮንኖችና ሰራዊቱ መካከል ያለውን ግንኙነትና ድክመታቸውን ስለማውቅ የሥልጣን ፍላጎት ወይም ጥማታቸው ከሥራ መስካቸው ማለትም ከመከላከያ ያልፋል፣ ራሳቸውን ለዚህ ያጫሉ የሚል እምነትና ጥርጣሬ ጨርሶ አልነበረኝም። ይልቁን አዝንላቸው ነበር። በእውነት እንከባከባቸው ነበር። እኔ እጩ መኮንን ሆኜ እሳቸው የሻምበል ማዕረግ ያላቸውና አስተማሪም ስለነበሩ አከብራቸዋለሁ። በዚህ ሁኔታ ባለቤታቸው ከዚህ ዓለም በሞት ሲለዩአቸው እኛ ሳናውቅ የኋለኛዋ ጠንቀኛና አደገኛ ባለቤታቸውን አስመራ እንዳሉ ያፈቅራሉ። የእግሬ ብረት በአግባቡ የተቀመጠ ስላልነበረና ሕመሙ ስለጸናብኝ አፈላልጌ የዚህ ስፔሻሊስት ወይም ባለሙያ የሆነ ኢጣሊያዊ ሐኪም አግኝቻለሁ። የምታከመውም በዘመድ እርዳታ ስለሆነ ምንም መንግሥትን የምጠይቀው ገንዘብ ስለሌለ ሄጄ እንድታከም ይፈቀድልኝ ብለው ይጠይቁናል። ይህ ሽፋን እንጂ እውነቱ አልነበረም። ዘመድ የተባለው የውጭና የውስጡን ጠላት አገናኝ የሆነችው የኋለኛዋ ባለቤታቸው ስትሆን የሕክምና ዋጋ የተባለውም መጠኑ ያልታወቀ ገንዘብ በባለቤታቸው አማካኝነት እንዳገኙ ይገመታል። ይህንን የሚያሰኘኝ ከሞቱ በኋላ ያወቅነው ቋሚና ተንቀሳቃሽ ሀብት ከደሞዛቸው ጋር ጨርሶ የማይመጣጠን ከመሆኑ በላይ ባለቤታቸው ከፍተኛ ነጋዴና አዘውትራ አውሮፓ የምትጎበኝ መሆኑ ነው። ሮም ሄደው ከጠላቶቻችን ጋር ይህንን መንግሥት ለመገልበጥ ሥርዓቱንም ለውጦ አዲስ ዓለም አቀፍ ግንኙነት ለመመስረት፣ ሰላምን ለመመስረት በሚል ደካማ ጎናቸው ካወቁና ከተገነዘቡ ጠላቶች ጋር ጣቱን የሚጠባ ሕፃን የማያደርገውን ውለታ ይዋዋላሉ። ይህ ብቻ ግን አይደለም። ጀነራል መርዕድ ባለን የሥራ ኃላፊነትና ግንኙነት የሚያውቁትን ሁሉ በተለይ የኔን የሰላምና የውጊያ ስትራቴጂ መሰናዶ እንዳለ ዘርግፈው ሰጥተዋል። ይህ እርምጃ ከመወሰዱ በፊት ሻዕቢያና ወያኔ በቅንጅት የእኛን ዝግጅት በማክሸፍ የእነሱን ግብ ለመምታት ወያኔ ለመጀመሪያ ጊዜ ተከታታይ ቀድመን ያላየነውና የማንጠብቀውን ውጊያ በትግራይ ከፍቶ ነበር። ሻዕቢያ በበኩሉ በኤርትራ ቆላ የተሰለፈውን ጠንካራውን ጦር አሳስተን ወደ ትግራይና ኤርትራ ደጋ ስናዞር ቆላውን አጥቅቶ ለመያዝ እኛ በጉብኝት እዚያው ኤርትራ በነበርንበት ጊዜ 5 ብርጌዶችን ያህል ወደ ደጋው አስርጎ ማስገባት በደጋው የተፋፋመ ውጊያ ይካሄድ ነበር። ከአፋቤት ጉብኝት ተመልሰን ወደ ማታ አስመራ ስንገባ በእውነቱ ለመዝናናት ሳይሆን ከአካባቢው ሁኔታ አንጻር ከአካባቢው ዜጎቻችን ጋር ለመወያየትና ቁም ነገር ለመለዋወጥ ከየአውራጃው ከየጦሩ ግንባር እንዲሁም ከራስ ገዙ ማዕከል የፖለቲካ ሥርዓቱን አባሎች በመጋበዝ የቁም reception ቢጤ አድርገን ከብዙዎቹ ጋር ለመተዋወቅ ቻልን። ብዙዎቹ ስልጣናቸው ከኛ በላይ የሆነ የፖለቲካ ቢሮ አባል ስለሆኑ እኛ እንዴት ልንሰራ እንችላለን? ሚናችንስ ምንድን ነው? የሚል ጥያቄ አዘውትረው ያቀርባሉ። አዘውትሬም አስረዳለሁ። የክልል ኃላፊዎች በበኩላቸው ደግሞ እናንተ በሰው ኃይል፣ በመሳሪያ፣ በድርጅት አቅርቦትና በአስተዳደር ስልጠና ከመስራት ባሻገር በክልሉ ስለሚደረገው ዘመቻ የጦር ኃይሉን ጠቅላይ አዛዥ ወክለን ስለምንሰራና የምንሰራውም ማዕከላዊ ምክር ቤት ያጸደቀውን ዕቅድ ተግባራዊ ማድረግ ስለሆነ ከዚህ ባለፈ በጥንቃቄ ጉዳይ ጣልቃ መግባት አይኖርባቸውም ይላሉ። በበኩሌ ደግሞ ሁሉም የሚሉት እንደተጠበቀ ሆኖ የሚያሰራ ደንብና መመሪያ ስላለ፣ ማለትም የሁሉንም የሥራ ድርሻ በግልጽ የሚያስረዳ የመከላከያ ሚኒስቴር ኢታማዦርና ሌሎች የኃይል አዛዦችና ከፍተኛ ስታፎች የኔ የፕሬዝዳንቱን staff ወይም ጆሮም ሆናችሁ በጋራ ያጸደቅነውን ዕቅድ ተግባራዊ መሆን ትከታተላላችሁ፣ ትመክራላችሁ፣ ጉድለት ወይም እድገት ሲኖር ለምክር ቤቱና ለእኔ ሪፖርት ታቀርባላችሁ በሚል ደጋግሜ ለማስረዳት እሞክራለሁ። ይህም በተመለከተ በኤርትራ ክልል በተለይ በወታደራዊ ጉዳይ ለመጀመሪያ ጊዜ ጀነራል ደምሴ ቡልቶና በጀነራል ተስፋዬ ገብረ ኪዳን መካከል ከተፈጠረው አለመግባባት በስተቀር ወደ ኋላ እስከ መፈንቅለ መንግሥት ሙከራ ድረስ የገጠመኝ ችግር አልነበረም። በትግራይና በጎንደር በኩል የበላይ ኃላፊና አስተባባሪው ጓድ ለገሰ ነበሩ። የሰራዊቱ አዛዥ ሜጀር ጀነራል ሙላቱ ነበር። በእነሱ መካከል ግልጽ ያለ የሥራ ክፍፍልና የኃላፊነት ድርሻ አለ። የመከላከያው ምክር ቤት ስትራቴጂ ማውጣትና መቆጣጠር፣ ክልሎች ደግሞ ለክልሉ ስልት ማውጣትና ሲፈቀድ ተግባራዊ ማድረግ፣ የቀጠና ኃላፊዎች የፓርቲን፣ የመንግስትን፣ የሰራዊቱን፣ ህዝባዊ ሰራዊቱን፣ ህዝቡን ማስተባበርና ለዚህም ምክር ቤታቸው መክረውና ሥራ ተከፋፍለው የፖለቲካና የውጊያ ተግባርን ማከናወን ነበር። የትግራይና የጎንደር ክልል ምክር ቤት ከኤርትራው ጋር ጎረቤት እንደመሆናቸውና ጠላቶቻችን ቅንጅት ያላቸው እንደመሆናቸው መጠን በበኩላቸው እየተገናኙ የበኩላቸውን ቅንጅት አያደርጉም። ሁኔታውን ለመከታተል ለማዕከላዊ ምክር ቤት የሚሄዱትን ጓዶች ተቀብሎ ለማስተናገድና ለመወያየት ለመረዳዳት በጎ ፍቃድ አያሳዩም። በተለይ በተለይ ለሥራ ጉዳይ ሄደው የታዘቡና አንዳንድ መረጃ የሚደርሳቸው ጓዶች የትግራይ ሁኔታ አያምረንም፣ የእርሶን የራስዎን ክትትል ይጠይቃል ይሉኛል። እኔ ደግሞ ቀደም ብዬ ኢትዮጵያን ራሷን በአስቸኳይ በመከላከያ ማስቻል በሚል ፕሮጀክት ጥናት ከመጠመዴም በላይ የሩቅ ምስራቅ አገሮች በዚህ ጉዳይ ለመሄድ በመዘጋጀት ላይ እንዳለው የሦስተኛ ሰራዊት ወይም army አካል በነበሩት ኃይሎች ከጎንደር ከባህር ዳርም ከትግራይም አብዛኛውን ታዋቂ ነው የሚባለውን ኃይል አሰባስበው ውጊያ ሲጀምሩ ወያኔ ያለ ውጊያ ወደ አድዋ፣ ወደ አክሱም ብሎም ወደ ሽሬና ወደ ሰሜን ትግራይ ወይም ደቡብ ኤርትራ ማለትም ወደ ተፈጥሮ ምሽጉ ሲያፈገፍግ ለእኛ ሳያሳውቁ ዝም ብለው ይከታተላሉ። እኔ ትግራይ ሄጄ ራሴንና ሌሎችንም ጓደኞቼ ሆነን የውጊያውን ባህሪና የጠላትን ስልት መሬትንና እንዲሁም የሎጂስቲክ አቀራረብ ሁኔታ ለመረዳት እችል ዘንድ የጉዞ ፕሮግራም እንዲወጣልኝ አዛለሁ። እነ ጓድ ለገሰ የእርስዎ መምጣት በአሁኑ ጊዜ ለእኛ አመች አይደለም፣ እኛ እዚያው እንመጣለን እናስረዳለን ብለው ይመጣሉ። ከመጡ በኋላ በስብሰባው ላይ ሁኔታ ሁሉ እንደተመቻቸ፣ በእነሱ በኩል ስጋት እንደሌለ፣ ጠላትን ለመምታት ያላቸውን ዕቅድ ያስረዱናል። ወቅቱ ክረምት ነው። ብዙ እንነጋገራለን። ዕቅዳቸውንም አብዛኞቻችን እንጠራጠራለን። ሆኖም በጎ ፈቃዳቸውንና የማጥቃት ስሜታቸውን ላለመንካት እንስማማለን። በተግባር የሚደረገው ከሚገለጸው አይጣጣምም። በዚያ ሰራዊት ላይ ያልተጠበቀ ከባድ ጉዳት ይደርሳል። ወንበዴ ሸሸ ብሎ በሚከታተለው ሰራዊትና መቀሌ ባለው እዝ መካከል ያለውን ርቀት እየጨመረ በሄደ መጠን ወንበዴ በመሃል ሰርጎ ገቦችን በማስረግ የደፈጣ ውጊያና በፈንጅ ወጥመድ የዕደላ አቀራረቡን እዝና ቁጥጥሩን አስቸጋሪ እያደረገው ይመጣል። አሁንም ሁኔታው አላማረንም የሚል ሐሜት ይሰማል።
ጎንደርን፣ ጎጃምንና መተከልን ወታደራዊ፣ ፖለቲካና ልማታዊ በሆነ መልክ አንድ አጣዳፊ ጉብኝት ካደረግኩ በኋላ ከባህር ዳር በአሳሳቢ ሁኔታ ያለውን የትግራይ ሁኔታ ለመቃኘትና ለመመርመር እንመጣለን ብለን ስናበቃ ለትግራይ እዝና ለቀጠናው አስቸኳይ መልእክት እንልካለን። በነጋታው ለመሄድ እንሰናዳለን። እኛም ሳንጠራቸውና ለእኛም ሳይገልጹ ጓድ ለገሰና ጓድ ጀኔራል ሙላቱ መልእክቱ በደረሳቸው ዕለት ከቀትር በኋላ ባህር ዳር በድንገት ይመጣሉ። እኛ እንመጣለን ስንል በተደጋጋሚ በተለያዩ ምክንያቶች ትደቀናላችሁ። ዛሬ ደግሞ ሳንጠራችሁ እኛ ለመምጣት ስንዘጋጅ እናንተ ያለማንም ፈቃድ እና ስልጣን እዚህ መጣችሁ። በእውነቱ ምንድን ነው ችግራችሁ? በሚል ፈርጠም ያለ ጥያቄ አቀርባለሁ። እነሱም የሴኪሪቲና ሌላም ሌላም ምክንያት ያቀርባሉ። የጦሩ ሁኔታም እኛ እንደምናስበው አስፈሪና አሳሳቢ እንደሆነ ይገልጻሉ። ጊዜ አልነበረንም። ወደ አዲስ አበባ በተመለስኩ በጥቂት ቀናት ውስጥ ታላቅ ችግር ይፈጠራል። የክልሉ ጓዶች ማለትም ጓድ ለገሰና ጓድ ጀኔራል ሙላቱ የመከላከያ ምክር ቤቱን ማለትም ሚኒስትሩን፣ ኢታማዦሩን፣ ሌሎችም ከፍተኛ ስታፍ መኮንኖች ሆነው በፓርቲው ጽሕፈት ቤት መጥተው የደረሰውን ችግር ይገልጹልኛል። ይኸውም እንደሚከተለው ነው በማለት ጓድ መንግስቱ የሆነውን እውነት ይገልጻሉ። እነ ጓድ ለገሰ ለፕሬዝደንት መንግስቱ እንደው ምን አሏቸው? ምን ነገሯቸው ካላችሁ ተከታዩን ታሪክ በክፍል 12 ዝግጅታችን ይዘን እንመጣለን። ውድ ቤተሰቦቻችን ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። ይህ ታሪክ ጓድ መንግስቱ ኃይለማርያም በ1985 ዓ.ም. ከአገር እንደወጡ ገና በትኩሱ የተሰማቸውን ስሜት የገለጹበት፣ ብዙዎቹም ፈጣኑ ኑዛዜያቸው ነው በማለት ሰፊ ዘገባ የሰሩበት ነው። ይህንን ዘገባ በተከታታይ እያቀረብንላችሁ እንገኛለን። ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።